አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የበዓለ ጥምቀት አከባበር በኢትዮጵያ የተጀመረው የክርስትና እምነት እንደገባ መሆኑ ይታመናል። እስከ ስድስተኛው መቶ ክፍለ ዘመን ድረስ ግን የጥምቀት በዓል አሁን በምናከብርበት ሁኔታ የሚታሰብበት ሁኔታ አልነበረም። በዓለ ጥምቀትን በሜዳና በውሃ አካላት ዳር ማክበር የተጀመረው በአጤ ገብረ መስቀል ዘመነ መንግስት እንደሆነ ይነገራል። ይህም ከማህሌታዊው ቅዱስ ያሬድ ዜማ መስፋፋት ጋር ተያይዞ ታቦታቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርደው ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። ጻድቁና ጠቢቡ ንጉሥ ላሊበላ ሁሉም አጥቢያ አብያተ ክርስቲያናት ለየብቻቸው በሚቀርባቸው ቦታ በተናጠል ሲፈጽሙት የነበረውን ክብረ በዓል አስቀርቷል። በምትኩም በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰብስበው በዓለ ጥምቀት ባህር እንዲያከብሩ ትእዛዝ አስተላልፏል። ይህም ተግባራዊ በመሆኑ የበዓሉ አከባበር ስነ ስርዓት ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አድርጓል። ከዚህም ባሻገር በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ተግተው ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀለና በመርጦ ለማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአጼ ይኩኖ አምላክ ዘመነ መንግስት በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጥቷል። በመንፈሳዊነታቸውና በደራሲነታቸው መጽሐፍትን ጽፈው ስርዓትን ሰርተው ለቤተ ክርስቲያን ያበረከቱት አጼ ዘርዓ ያዕቆብ ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ፣ አገሩን በኪደተ እግር ይባረኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አጼ ናኦድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ ያድሩ ጀመር። ታቦተ ጽዮን በኢሎፍላውያን ተማርካ የሚያመልኩበትን ጣዖት ዳጎንን ድል አድርጋ ተአምር ሰርታለች። በኋላም በእስራኤላውያን ተመልሳ በአሚናዳብ ቤት ለ20 ዓመት ተቀምጣለች። የአሚናዳብ ቤትም በበረከት ተሞልቶ ነበር። ዛሬም ኦርቶዶክሳዊው ምዕመን በየአካባቢው ታቦታቱ እንዲያድሩለት የሚፈልገው ታቦታቱ የሚያድሩበትን ድንኳን ከቦ የሚያነጋው ያን በረከት ለማግኘት ነው። ይህ ታሪካዊ ሂደት ሳይቋረጥ ቀጥሎ እስካሁን ድረስ ፍጹም መንፈሳዊና ትውፊታዊ ይዘቱን ሳይለቅ እየተከበረ ይገኛል። በበዓሉ አከባበር ስነ ስርዓት ላይ የሚዘመረውና የሚነገረው ቃለ እግዚአብሔር በጥምቀት የምናገኘውን ጸጋና በረከት የሚያመሳጥር ነው። የሚከናወነው ስርዓትም ሃይማኖታዊው ታሪክና ምሳሌ አለው። ከ14ኛው መቶ ክፍለ ዘመን አንስቶ ሲያያዝ እንደመጣው በዓለ ጥምቀትን ለማክበር የሚታሰበው ከዋዜማው ጥር 10 ቀን ጀምሮ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።